ጤና ይስጥልን የእኛ ቴሌቪዥን ተከታታዮች፣ የካቲት 28 ቀን 2014 ዓ.ም ለምሽት ያዘጋጀንላችሁ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። በቅድሚያም ወዳደረግነው መረጃ እንለፍ። በብሔራዊ ውይይቱ ላይ የተሳታፊ አካላት ቁርጠኝነት አለመኖር በውይይቱ ሂደት ላይ ትልቅ እንቅፋትን ይፈጥራል ሲሉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት ዶክተር ራሄል ባፌ ገለጹ። ዝርዝሩን ጌትነት አሻግሬ እንደሚከተለው ያቀርበዋል።
በብሔራዊ ውይይቱ ላይ የተሳታፊ አካላት ቁርጠኝነት አለመኖር በቀጣይ በሚካሄደው የውይይት ሂደት ላይ ትልቅ እንቅፋትንና አለመተማመንን ይፈጥራል የሚሉት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢዋ ዶክተር ራሄል ባፌም ቁርጠኝነት ላይኖራቸው ይችላሉ ብለው ከሚጠረጥሯቸው ተሳታፊ አካላት መካከል መንግስትን ይጠቅሳሉ። መንግስት የሚታይበትን የአሰራር መዛነፎችን በማሻሻል በህዝቡ ዘንድ የተደቀነውን የጥርጣሬ ስጋትን ሊቀርፍ ይገባዋል ይላሉ።
ይህንን ብሔራዊ መግባባቱን ለማካሄድ ተፈናቃዮች ወደ ቦታቸው እየተመለሱ አይደለም፣ ጦርነት እየቆመ አይደለም፣ ግጭቶች በየቦታው አሉ። እነዚህ ነገሮች ህዝቡ በተረጋጋ ልብ ለመወያየት እንቅፋቶች ናቸው እና ይሄ signal እንዳለ ሆኖ የመንግስት ደግሞ ቁርጠኛነትን ማጣትና መንግስት ላይ ጥርጣሬ ማሳደር ላይ ከደረስን እሱ ደግሞ ሌላኛው ችግራችን ይሆናል እና እስካሁን ባለው trend ወደ መሬት ሊወርድ አልቻለም። በመንግስት በኩል ሂደቱ በጣም የዘገየ ነው እና ይሄ national dialogue ም like ምርጫ አይነትም ስንወስድ ቀበሌ ደረጃ ላይ ወርዶ ያለ ነገር ነው። እዛ ጋር ምንም ለውጥ እስካሁን የለም። ባለው በኢህአዴግ ስርዓት ነው ያለው። ዞን ድረስ ባለው በኢህአዴግ ስርዓት ነው ያለው። እኔ ክልልም ላይ እጠራጠራለሁ፣ የኢህአዴግ ስርዓት እንዳለ ነው ያለው። ስለዚህ አሁን ለውጦች ትንሽ እንደው ክፍተት እያሳዩ ያሉት በፌዴራል ደረጃ አዲስ አበባ ላይ ብቻ ነው። በአዲስ አበባም ወደ ወረዳ ቀበሌ ምናምን እንደዚህ ከወረድክ የለም ለውጡ እና ይሄ ብዙ ብዙ ስራ ይጠይቃል። መንግስት በቆራጥነት ከላይ ያሉትን ነገሮች cascade አድርጎ ወደ ታች ማውረድ ከቻለ ስጋቶቻችንን ይቀርፋል ብዬ አስባለሁ። ይሄን የማድረግ ደግሞ አቅሙ አለው። የምንፈልገው በጎ ፈቃዱን ነው የመንግስት።
መንግስት ስልጣኔን ያሳጣኛል በሚል ስጋት ለእውነተኛ ሀገራዊ ምክክሩ ያለውን ቁርጠኝነት የማያሳይና እንዲሁም ሂደቱን እሱ ወደሚፈልገው አቅጣጫ ለማስገባት እጁን የሚሰድ ከሆነም የመጨረሻው የሀገሪቱ ዕጣ ፈንታ የከፋ ችግር ላይ መውደቅ ነው የሚሉት የጋራ ምክር ቤቱ ሰብሳቢዋም፣ ነገር ግን ከአንድ የፖለቲካ ማዕቀፍ ወጥቶ ለእውነተኛ ሀገራዊ ውይይት ሜዳውን ክፍት ካደረገም ሀገርን መታደግ ይችላል፣ አልፎም ከታሪክ ተወቃሽነት ይድናል ሲሉ ገልጸዋል።
አገርን ያተርፍለታል፣ ታሪክን ያተርፍለታል። ከአድዋ ድል የተሻለ በበለጠ ኢትዮጵያን የሚያስጠራ፣ ኢትዮጵያን ከፍ የሚያደርጋትን ስም ያስገኛል። ግን አካሄዱ ወንበሬን ያሳጣል ብሎ መንግስት ሊያስብ ይችላል። ወንበሩን ሊያሳጣ ይችላል። Of course በምን ካልከኝ በዚህ ውይይት ሄዶ ነገሮች እየተፈቱ ሲሄዱ እስካሁን በካድሬ አፈና ብቻ ተጠፍንጎ ያለው ህዝብ ከዛ ነፃ ሊሆን ይችላል እና ካድሬዎቹ ወደ ፈለጉበት መምራት አስቸጋሪ ሊሆን ይችላል። ስናወራው የነበረ ዲሞክራሲ ደግሞ ወደ መሬት ሊመጣ ይችላል እንደው በጅማሮ መልክ ራሱ እና ያ controlling mechanism ኡ ሊሰነጠቅ ይችላል። እነዚህ ጉዳቶች አሉ። ግን ከራስ ማንነት ከአንድ ፖለቲካ ከራሱ ከፖለቲካ ፓርቲ ሳጥን ወጥቶ ትልቁን ሀገርን ካየ ግን ሀገርን ያድናል። በቁርጠኝነት ከገባ ታሪክን ይሄንን በድህነትና በጦርነት የራሱን ወገን ወንድም እህቱን የመድፈር ከዛ የመግደል በጣም አሳፋሪ፣ በዓለም ላይ እኔ እንጃ አንገታችንን ከምን ጊዜም በላይ ደፍተን የምንሄድበትን ታሪክ የሰራ ነው በዚህ ዘመን ነው። ስለዚህ ያንን የምናጥብበት ነበር የሚሆነው። Automatically ያ ሁሉ ተረስቶ የኢትዮጵያን ክብር፣ የኢትዮጵያን commitment፣ የኢትዮጵያን ደግሞ ለአፍሪካም ለዓለምም ትምህርት የምታመጣበትን የራሷን አይነት ታሪክ በ national dialogue ታሪክ ጽፋ የምታልፍበትን ነገር ያስገኛል። ነገር ግን the other way መንግስት ጊዜያዊ control ን ማትረፍ ይችላል።
ሀገርን ግን ሊያጣ እና ሊያሳጣ ይችላል።
ከመንግስት በተጨማሪም የፖለቲከኞችና የሌሎች ባለድርሻ አካላት ቁርጠኝነት አለመኖር በውይይቱ ሂደቱ ላይ ትልቅ እንቅፋትን ይፈጥራል የሚሉት የጋራ ምክር ቤቱ ሰብሳቢዋ ዶክተር ራሄል ባፌም ሀገራዊ ውይይቱ ቅን ልቦናን ይፈልጋል። ስለሆነም ሁሉም የሀገሪቱ ዜጋ ቅንነትና ቁርጠኝነትን ይዞም ወደ ውይይት መድረኩ መቅረብ አለበት ሲሉም አሳስበዋል።
የፖለቲከኞችም ቁርጠኛ አለመሆን፣ የባለድርሻ አካላት የሌሎችም civil society ም በቁርጠኝነት ወደ ስራው በቅንነት አለመግባት ችግሮችን ሊያመጣ ይችላል። ይሄ ሁሉን አቀፍ ቅን ልቦና ይፈልጋል። ስለዚህ ይሄን ነገር ችግሮች የመጀመሪያ ነው የምንሞክረው። ችግሮች ይኖራሉ ወይ? አዎ ይኖራሉ። በመንግስት በኩልም ይኖራሉ፣ በፖለቲካ ፓርቲዎች በኩልም ይኖራሉ፣ በህዝቡ መሀል ይኖራሉ፣ በ civil society ም። ይህንን ፈቶ እየተነጋገረ ፈቶ ለመሄድ ቅን ልብ ካለ ይፈታልና ቅን ልብ ይዞ የቀረበ ዜጋ ይጠይቃል። ስለዚህ just መንግስት ላይ ብቻ የምንቀስረው ነገር አይደለም። ይሄ መንግስት በቅንነት በቁርጠኛነት ከገባ እነዚህ ሁሉ ደግሞ ቅንነት ይጠበቅባቸዋል፣ ቁርጠኛ መሆን ይኖርባቸዋል። ሁለት ግብ ይዘው መግባት የለባቸውም። ሁሉም ዜጋ እንደ ዜጋ ኢትዮጵያን የማዳንን ነገር ይዞ መግባት አለበት።
በትላንትናው ዕለት በነጭ ሳር ብሔራዊ ፓርክ ተቀስቅሶ የነበረው እሳት በቁጥጥር ስር መዋሉን የፓርኩ ዋና ኃላፊ አቶ ሽመልስ ዘነበ ለየኛ ቴሌቪዥን ተናገሩ። አቶ ሽመልስ እንዳሉት ከሆነ በፓርኩ ቅጥር ውስጥ ከእሁድ ከሰዓት ጀምሮ በሰው ሰራሽ ምክንያት መጠነኛ እሳት ተነስቶ እንደነበረ ገልጸው የከፋ ጉዳት ሳያደርስም በቁጥጥር ስር እንዲውል መደረጉን ገልጸዋል። ዝርዝሩን ዘሩባቤል አለማየሁ እንደሚከተለው ያቀርበዋል።
በደቡብ ክልል ጋሞ ጎፋ ዞን ስር በሚገኘው የነጭ ሳር ብሔራዊ ፓርክ በትናንትናው ዕለት የተቀሰቀሰው እሳት በቁጥጥር ስር ውሏል። እሳቱ የተነሳው በፓርክ ውስጥ በህገወጥ መንገድ ከሰል በሚያከስሉ አካላት ምክንያት መሆኑን የፓርኩ ዋና ኃላፊ አቶ ሽመልስ ዘነበ ለእኛ ቴሌቪዥን ተናግረዋል። ኃላፊው እንዳሉት እሳቱ በፓርኩ ላይ የከፋ ጉዳት ሳያደርስ መቆጣጠር ተችሏል ብለዋል።
አው ተነስቶ ነበረ ትናንትና። አዎ ትናንት ነበር የተነሳው። Almost አሁን ላይ ያው ሌሊት ከ9 ሰዓት ጀምሮ የማጥፋት ስራ ተሰርቷል። በርካታ ኃይል ገብቶ almost ጠፍቷል ማለት በሚቻልበት ደረጃ ላይ ደርሷል። አሁን ላይ ጠፍቷል ማለት
ይቻላል ነው እንጂ ሙሉ ለሙሉ አልጠፋም።
እንግዲህ የእሳት ነገር ያው አጋጣሚ በረሃ አይደለ አካባቢው ድንጋያማ ስፍራ ላይ ስለሆነ በድንጋይ መሀል ላይ ግለት የዱር እንስሳት waste አለ አይደለ በጠጥበት ምናምን እሱ ላይ እሳት ብዙ ጊዜ የመቆየት ባህሪ አለው እና ንፋስ ሲነፍስ ደግሞ የመሰራጨት ነገር ሊኖር ስለሚችል ከዚህ በኋላ እስከ ማምሻው ድረስ ክትትል ይደረጋል በሰፊው ማለት ነው። እና በመስት አሁን ግን የገባው ቡድን በሙሉ እሳት መጥፋቱን አረጋግጦ ወጥቷል።
ምናልባት ምን ያህል ኪሎ ሜትር የሸፈነ ነበር?
እሷን ነገር አልሰራናትም። አሁን የ GPS point ስለወሰድን በ GIS ሄክታሩን እንትን ብለን እንገልጻለን። አዎ ብዙ ጊዜ እዛ ጋ ብዙ ጊዜ ይሄ በህገወጥ መንገድ ገብተው ከሰል የሚያከስሉ አካላት እንጨት ምናምን የሚለቅሙ ሳር የሚያጭዱ ሰዎች እንትን ይላሉ። እዛ ጋ ሲንቀሳቀሱ ከሰልም ሳይወጡም የተራረፈ ነገር ይኖርና ነፋስ ሲነፍስ ዳገታማ ስፍራ ስለሆነ የመሰራጨት ሳራማም ምድር ነው አካባቢውና ከዛ ጋር ተያይዞ የሚነሳበት ሁኔታ አለ። ከሰል በአግባቡ ሳይቀብሩ ይመጡና ያ እሳት ወጥቶ አካባቢውን የመያዝ ባህሪ ይከሰታል ብዙ ጊዜ እዛ ጋር። ምንጩ ግን ብዙ ጊዜ የሚሆነው እዛ አካባቢ ላይ በርካታ ከሰል ይገኛል ከቃጠሎ በኋላ ማለት ነው።
በነጭ ሳር ብሔራዊ ፓርክ ላይ እንዲህ አይነት የእሳት አደጋ ተደጋግሞ ይከሰታል። ለአደጋው ምክንያት የሚሆነውም ከሰል የሚያከስሉ ህገወጥ አካላትና እንጨት የሚለቅሙ ሰዎች ከሰል በሚያከስሉበት ወቅት ከሰሉም በደንብ ስለማይቀብሩት በፓርኩ ላይ እሳት እንዲፈጠር ምክንያት እንደሚሆን ተጠቅሷል። አምስት ስርዓተ ምህዳሮች ያሉት ፓርኩ በ1967 ዓመተ ምህረት የተመሰረተ ሲሆን ሲመሰረት 514 ኪሎ ሜትር ስኩዌር ይዞ ነው። በተለያዩ ተፈጥሯዊ ዝርያዎች የታደለው ፓርኩ ከ91 በላይ አጥቢ እንስሳትን፣ 351 የአዕዋፍ ዝርያዎች፣ 16 የአሳ ዝርያዎች፣ ከ1000 የማያንሱ የእጽዋት ዝርያዎች በውስጡ እንደያዘ ከፓርኩ ያገኘነው መረጃ ያመላክታል።
በሰሜን ወሎ ዞን ራያ ቆቦ ወረዳ ቆቦ ከተማ የሚገኙ ሁለት ትምህርት ቤቶች የተፈናቃይ መጠለያ በመሆናቸው 4000 ተማሪዎች በጦርነቱ ተቋርጦ የነበረ ትምህርታቸውን መቀጠል አለመቻላቸው ተገለጸ። ከዚህ ቀደም የአማራ ክልል ትምህርት ቢሮ በጦርነቱ የወደሙ ተቋማትን በመጠገን የተቋረጠውን የትምህርት ገበታ ለማስጀመር ተማሪዎቹን በመመዝገብ ላይ እንደሆነ መገለጹ የሚታወስ ሲሆን፣ በእቅዱ መሰረትም ሌሎች ትምህርት ቤቶች ወደ ቀድሞ ስራዎች ቢመለሱም ባልተቋጨው ጦርነት ምክንያት የተፈናቃይ መጠለያ የሆኑ ሁለት የቆቦ ከተማ ትምህርት ቤቶች ግን ስራቸውን ማስቀጠል አልቻሉም ነው የተባለው። ተጨማሪውን ተከታትለን እንመለስ። በሰሜን ወሎ ዞን ራያ ቆቦ ወረዳ ቆቦ ከተማ የሚገኙ ሁለት ትምህርት ቤቶች የተፈናቃይ መጠለያ በመሆናቸው 4000 ተማሪዎች በጦርነቱ ተቋርጦ የነበረ ትምህርታቸውን መቀጠል አለመቻላቸው ተገለጸ። በሌሎች 9 ትምህርት ቤቶች የሚገኙ ተማሪዎች ተቋርጦ ወደ ቆየው የትምህርት ገበታቸው ቢመለሱም በቆቦ አጠቃላይ አንደኛ ደረጃና ሚሊኒየም ትምህርት ቤት ሲማሩ የነበሩ 4000 ተማሪዎች ግን ከትምህርት ገበታ ውጪ መሆናቸውን የከተማው ከንቲባ ዶክተር አዲሱ ተሻገር ለአዲስ ማለዳ ጋዜጣ ተናግረዋል። ከንቲባው እንደገለጹት በከተማዋ የሚገኙ 9 ትምህርት ቤቶች አገልግሎት የጀመሩ ሲሆን ሁለቱ ትምህርት ቤቶች ግን ተፈናቃዮች የተጠለሉባቸው በመሆናቸው ተማሪዎችን ተቀብለው የመማር ማስተማር አገልግሎት እንዳልጀመሩ ነው የተነገረው። በራያ አላማጣ፣ ዋጃ፣ ጥሙጋና በሌሎች አካባቢዎች ላይ ነዋሪዎች ባልተቋጨው ጦርነት ምክንያት ወደ ቆቦ ከተማ ለማቅናት እንደተገደዱና ከ40,000 በላይ ተፈናቃዮች በከተማው እንዳሉ የገለጹት አዲሱ ለተፈናቃዮች የሚሆን መጠለያ ባለመዘጋጀቱ ትምህርት ቤቶቹን ለመጠለያነት ማዋል መገደዳቸውን ነው ለአዲስ ማለዳ ጋዜጣ የተናገሩት። ተፈናቃዮቹ ቤት ንብረታቸውን ተዘርፈው ቀያቸውን ከመልቀቃቸው በተጨማሪ አንጻራዊ ሰላም ባለበት አካባቢ ያሉ ሀገር ተረካቢ ተማሪዎች ከመስከረም 2014 ጀምሮ በጦርነቱ ምክንያት የተቋረጠ ትምህርታቸውን መቀጠል አለመቻላቸው ነው ከከንቲባው ገለጻ መረዳት የተቻለው። በሌላ በኩል በጦርነቱ ምክንያት የውሃ መሰረተ ልማት መውደሙ የሚታወቅ ቢሆንም እስካሁን ምንም አይነት ጥገና ባለመደረጉ ከተማ ውስጥ የውሃ አቅርቦት ችግር እንዳለ የገለጹት አዲሱ ከታህሳስ 11 ቀን 2014 ዓ.ም ጀምሮ ከዩኒሴፍ ባገኙት የጀነሬተር ድጋፍ በተወሰነ መልኩ ውሃ ለነዋሪው እያቀረቡ ቢቆዩም የነዳጅ እጥረት መከሰቱን ተከትሎ ሰሞኑን አገልግሎት መስጠት አልተቻለም ብለዋል። አሁን የገጠመን ዋነኛው ችግር የነዳጅ እጥረት ነው ያሉት ከንቲባው ውሃውን በጄኔሬተር ሲስቡ በሰዓት 22 ሊትር ነዳጅ እንደሚፈጅና 16 ሰዓት መጠቀም እንዳለባቸው አብራርተዋል። በዚህም በቀን 352 በወር 10,560 ሊትር ነዳጅ እንደሚያስፈልጋቸው ነው የጠቆሙት። አያይዘውም ምንም እንኳን ለሁሉም የማህበረሰብ ክፍል ማድረስ ባይቻልም በተቻለ አቅም በጀነሬተር ተስቦ ሲዳረስ የነበረው የውሃ አቅርቦት በነዳጅ እጥረት ምክንያት አገልግሎቱ ከተቋረጠ 2 ቀን አስቆጥሯል ነው ያሉት። አዲሱ አክለውም ተፈናቃዮቹን ወደ ሌላ አካባቢ ሸኝተው ይህ የማይሳካ ከሆነ ደግሞ ተማሪዎቹን ወደ የትምህርት ቤቱ አሸጋሽገው ትምህርት ለማስጀመር እያሰቡ መሆናቸውንም ጠቁመዋል። በትምህርት ገበታቸው ላይ መገኘት ያልቻሉ ተማሪዎችን በተመለከተ አዲስ ማለዳ ያነጋገረቻቸው የአማራ ክልል ትምህርት ቢሮ የሕዝብ ግንኙነትና ጽሕፈት ቤት ኃላፊ ጌታቸው ቢያዝን የተነሳውን ችግር ከሰሙ በኋላ ምላሽ ለመስጠት ቀጠሮ ቢሰጡም በቀጠሩት ወቅት ስልክ ለማንሳት ፈቃደኛ አልሆኑም። የክልሉ ትምህርት ቢሮ ከዚህ በፊት ህወሓት ተቆጣጥሯቸው በነበሩ አካባቢዎች ላይ ከ4000 በላይ የትምህርት ተቋማት በአስከፊ ሁኔታ መውደማቸውን እስከ ራያ ቆቦ ድረስ በመሄድ ማረጋገጡን ገልጾ የወደሙትን የትምህርት ተቋማት ጠግኖ ትምህርት ለማስጀመር ተማሪዎችን በመመዝገብ ላይ እንደነበር ለአዲስ ማለዳ መናገሩና ጋዜጣዋም መዘገቡ አይረሳም። በእስር ላይ የሚገኙት 33 የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራሮችና አባላት በዛሬው ዕለት ፍርድ ቤት ቀረቡ። ተከሳሾቹ ለሁለት ቡድን ተከፍለው 31ዱ እስረኞች ከልደታ አምስተኛ ፖሊስ ጣቢያ አቅራቢያ በሚገኘው አብደላ ህንፃ ላይ የመጀመሪያ ደረጃ ፍርድ ቤት የቀረቡ ሲሆን ለሐሙስ መጋቢት 1 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ መቀጠራቸውን ባልደራስ ፓርቲ ለየኛ ቴሌቪዥን በላከው መግለጫ አስታውቋል። ከእስረኞቹ መካከልም ቢኒያም ታደሰና ሳሙኤል ዲሜትሪ የተባሉ የባልደራስ አባላት ደግሞ ጊዮርጊስ በሚገኘው የመጀመሪያ ደረጃ ፍርድ ቤት መቅረባቸውን ፓርቲው አስታውቋል። 31ዱን እስረኞች ፍርድ ቤት ይዞ የቀረበው መርማሪ ፖሊስ ለፍርድ ቤቱ ባሰማው አቤቱታ ተጠርጣሪዎቹ የተያዙት በአድዋና ካራማራ ክብረ በዓላት ላይ ብጥብጥና ሁከት ለመፍጠር ሲንቀሳቀሱ በመገኘታቸው ነው ማለቱን ባልደራስ አስታውቋል። ፖሊስ ጉዳዩን ለማጣራትም የ10 ቀናት የጊዜ ቀጠሮ መጠየቁንና ጋዜጠኞቹ የተባሉት አካላት ስልክ መመርመር አለበት ማለቱንም የባልደራስ መግለጫ ጠቅሷል። ተከሳሽ የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባላት ለፍርድ ቤቱ ባቀረቡት ሀሳብም በወቅቱ ስናደርግ የነበረው እንቅስቃሴ ፍጹም ሰላማዊ እንደነበር በቦታው የነበሩ ፖሊሶች ታዝበዋል ብለዋል። በመሆኑም ፖሊስ የጠየቀው የጊዜ ቀጠሮ ተገቢ አይደለም፣ ፍርድ ቤቱ የዋስትና መብታችንን ያክብርልን በማለትም ጥያቄ አቅርበዋል። 31ዱ ተጠርጣሪዎች ለሐሙስ መጋቢት 1 ቀን 2014 ዓ.ም የተቀጠሩ ሲሆን ቢኒያም ታደሰና ሳሙኤል ዲሜትሪ የተባሉ ተከሳሾች ደግሞ አብረዋቸው ከተካተቱት 13 የአዲስ አበባ ወጣቶች ጋር ፖሊስ በጠየቀው መሰረት የ14 ቀናት ቀጠሮ የተሰጠባቸው መሆኑን ባልደራስ ለእውነተኛ ዴሞክራሲ ፓርቲ በላከው መግለጫ አስታውቋል። በአማራ ክልል ከ11.3 ሚሊዮን በላይ ወገኖች የዕለት ምግብ ድጋፍ እንደሚያስፈልጋቸው የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። በሽብርተኛው የህወሓት ቡድን ወረራ የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ተግባሩ ተጠናክሮ መቀጠሉን የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የህዝብ ግንኙነት ዳይሬክተር አቶ እያሱ መስፍን ገልጸዋል። በማንነታቸው ምክንያት ከኦሮሚያ ክልል የተፈናቀሉ ወገኖችም በአብዛኛው በመጠለያ ጣቢያ እንደሚገኙ ተናግረዋል። በአሸባሪው ቡድን ወረራና ከተለያዩ አካባቢዎች የተፈናቀሉ በክልሉ ከ11.3 ሚሊዮን በላይ ወገኖች የዕለት ምግብ ድጋፍ ያስፈልጋቸዋልን ብለዋል። ለእነዚህ ወገኖች በአንድ ወር ብቻ ከ1.2 ሚሊዮን ኩንታል በላይ እህል ያስፈልጋል ነው ያሉት። እስካሁን በማህበረሰቡ በግል ድርጅቶችና በረጂ ድርጅቶች ይቀርብ የነበረው የምግብ ድጋፍ ወደ አንድ ቋት በማስገባት እየቀረበ መሆኑንም ተናግረዋል። ከዚህ ውስጥም 70 በመቶውን የፌዴራል መንግስት እያቀረበ ሲሆን 30% የክልሉ መንግስት እየሸፈነ እንደሚገኝም ተጠቁሟል። በአሁኑ ወቅትም ማህበረሰቡ በመጠለያ ጣቢያዎች ላይ ለተጠለሉ ተፈናቃዮች ምግብና ምግብ ነክ ቁሳቁስ እያቀረበ ነው ያሉት ዳይሬክተሩ ይህንንም አጠናክሮ እንዲቀጥል ጥሪ አቅርበዋል። ጅቡቲ የኢትዮጵያ ገቢ ጭነቶች ከወደቧና ነፃ ቀጠናዎች ወደ ተለያዩ የኢትዮጵያ መዳረሻዎች በፍጥነት ለማጓጓዝ በትኩረት ለመስራት መስማማቷ ተገለጸ። በጅቡቲ የኢትዮጵያ አምባሳደር አቶ ብርሃኑ ጸጋዬ ከጅቡቲ ወደቦችና ነፃ ቀጠናዎች ባለስልጣን ሊቀመንበር አቶ አቡበከር ኡመር ሀዲ ጋር በጅቡቲ ዓለም አቀፍ ነፃ የንግድ ቀጠና ላይ ተወያይተዋል። በበርካታ ጉዳዮች ላይ ፍሬያማ ውይይት መደረጉንና ስምምነት ላይ መደረሱን ነው ከውጭ ጉዳይ ሚኒስቴር የተገኘው መረጃ የሚያመለክተው። ኢትዮጵያን ከጅቡቲ ወደብ የሚያገናኘውንና እየተገነባ ያለውን የጋላሞ ሞሉድ የአስፋልት መንገድ ማፋጠንና በአስቸኳይ አጠናቆ ወደ ስራ ማስገባት እንደሚገባም ሁለቱ ወገኖች ተስማምተዋል። የጋላሞ ሞሉድ የአስፋልት መንገድ ከኢትዮጵያ እስከ ጅቡቲ ወደቦች የተዘረጋ እንደሆነና እጅግ የተጨናነቀ ኮሪደር መሆኑም የተጠቆመ ሲሆን ኢትዮጵያ በባህር የምታስገባውን ከፍተኛ ጭነት በዋናነት ለማመላለስ የምትጠቀምበት አውራ ጎዳና መሆኑም ነው የተገለጸው። ጅቡቲ የኢትዮጵያ ገቢ ጭነቶች ለረጅም ጊዜ ወደብ ላይ እንዳይቆዩ በአነስተኛ ወጪና ፍጥነት ተጓጉዘውም ወደ ኢትዮጵያ እንዲገቡ በትብብር እንደምትሰራ ብሎም የመንገድ ላይ መጓተቶች እንደሚቀረፉ ስምምነት ላይ ተደርሷል። በኦሮሚያ ክልል ቦረና ዞን ግንባታው በ5 ዓመታት ይጠናቀቃል ተብሎ ከ14 ዓመት በፊት የተጀመረው የውሃ ፕሮጀክት ግንባታ እስካሁን አልተጠናቀቀም ተባለ። የውሃ ፕሮጀክቱ ግንባታ በፌዴራል መንግስት 5 ቢሊዮን ብር በጀት ሲጀመር 2000 ኪሎ ሜትር የውሃ መስመር ዝርጋታን በአምስት ደረጃ የማጠናቀቅ እቅድ ተይዞ ነበር። የግንባታው phase በቢሊኮ፣ በገልሸት፣ በጎብሶ ተልተሌና ሳሪቴ በ5 ዓመታት ተጠናቆ አገልግሎት እንዲሰጥም ነበር የተጀመረው። የግንባታ ሂደቱ ሳይሳካ በመቅረቱም ችግሩ ተፈቶ ፕሮጀክቱ እውን እንዲሆን ባለፈው ዓመት ለሁለተኛ ጊዜ ለኦሮሚያ ኮንስትራክሽን ኮርፖሬሽን እንዲሰጥ መደረጉን የዞኑ የስራ ኃላፊዎች ገልጸዋል። የቦረና ዞን ውሃና ኢነርጂ ጽሕፈት ቤት ኃላፊ አቶ ዋቆ ሊበን የፕሮጀክቱ ግንባታ ለሰውና ለእንስሳት የመጠጥ ውሃ፣ ለመኖ ምርት እንዲሁም የመስኖ ልማት ታሳቢ ተደርጎ ከ14 ዓመታት በፊት ግንባታው መጀመሩን አስታውሰዋል። በአካባቢው በሚከሰተው የውሃ እጦት ሳቢያ ወደ ጎረቤት ሀገራት የሚሰደዱ የዱር እንስሳትን ፍልሰት ለመታደግም ፕሮጀክቱ ወሳኝ መሆኑ ታምኖበት ግንባታው መጀመሩን ተናግረዋል። በኢትዮጵያ ለውጥ ከመጣ በኋላ በፕሮጀክቱ ግንባታ ላይ የነበረው ችግር እንዲፈታ በውሃና ኢነርጂ ሚኒስቴር ባለቤትነት ውሉ በድጋሚ ለኦሮሚያ ኮንስትራክሽን ኮርፖሬሽን መሰጠቱን አቶ ዋቆ ገልጸዋል። የኦሮሚያ ኮንስትራክሽን ኮርፖሬሽን ለሁለተኛ ጊዜ ውል በመውሰድም ወደ ስራ ከገባ አንድ ዓመት እንደሆነው አስታውሰው አሁንም የተለያዩ ነገሮች በሰበብነት እየተነሱ የበርካታ አርብቶ አደሮችን ችግር ሊፈታ ይችል የነበረው የውሃ ፕሮጀክት መቋጫ አላገኘምም ብለዋል። የፕሮጀክቱ ክንውን አሁንም በሚፈለገው ፍጥነት እየሄደ አለመሆኑን ጠቅሰው ለዞኑ ከፍተኛ የመልካም አስተዳደር ችግር ሆኖ ቀጥሏልም ብለዋል። የፕሮጀክቱ ጉዳይ ባለፈው ዓመት ተነስቶ በአንድ ዓመት ከ6 ወር ጊዜ ውስጥ ይጠናቀቃል የሚል ተስፋ እንደነበር አስታውሰው ሆኖም አፈጻጸሙን አሁን ላይ 37.5% ብቻ መሆኑን አስረድተዋል። የፕሮጀክቱ ግንባታ የአንድ ታዳጊ ወጣት እድሜ ቢያስቆጥርም ከተባለው ልማት የተገኘው የውሃ ጠብታ የለም ሲሉ በአካባቢው ተገኝቶ የኢትዮጵያ ዜና አገልግሎት ያነጋገራቸው ነዋሪዎችም ገልጸዋል። በአሁኑ ጊዜ በአካባቢው ከተከሰተው ድርቅ ጋር በተገናኘም ከፍተኛ ጉዳት እየደረሰባቸው መሆኑን ጠቅሰው ፕሮጀክቱ እውን ሆኖ ይህን ሁሉ ችግር ባልደረሰብን ነበረ ሲሉም ቅሬታቸውን አሰምተዋል። የውሃ ፕሮጀክቱን በማከናወን ላይ የሚገኘው የኦሮሚያ ኮንስትራክሽን ኮርፖሬሽን ምክትል ዋና ስራ አስፈጻሚ ኢንጂነር ክፍሉ ለማ የመጀመሪያው ውል በዲዛይን ችግርና በሌሎች ምክንያቶች ሳይሳካ መቅረቱን ጠቅሰው አሁን ለሁለተኛ ዙር የገባውን ውል በተያዘለት ጊዜ ለማጠናቀቅም እየሰራ መሆኑን ገልጸዋል። ለሁለተኛ ጊዜ የወሰዱትን የዚህን ፕሮጀክት ግንባታ በተባለለት ጊዜም ለማጠናቀቅ እየሰሩ መሆናቸውን ገልጸው የነበረው የኮኔክተር ችግርም አሁን መፈታቱን ገልጸዋል። አሁን እየሰሩ ያሉትን የውሃ መስመር ዝርጋታ በተባለው ጊዜ ቢያጠናቅቁም ፕሮጀክቱ እውን ሆኖ ግን ለሕዝቡ አገልግሎት መስጠት እንደማይችልም ተናግረዋል። ምክንያቱ ደግሞ ከዚህ በፊት ተተክለው የነበሩ የኤሌክትሮ መካኒካል መሳሪያዎች የማይሰሩ በመሆናቸው በአዲስ መተካት ስላለባቸው ነው ሲሉም ተናግረዋል። ሀገር በቀል የግጭት አፈታት ስርዓቶች ለሀገራዊ የሰላም ግንባታ ውጥኖች የጎላ ሚና እንዳላቸው የሰላም ሚኒስቴር ገለጸ። የኢትዮጵያን ዘላቂ ሰላም ለማስፈንና ግጭቶችን ለመፍታት ሀገር በቀል የግጭት አፈታት ስርዓቶችን ከሳይንሳዊ የግጭት አፈታት ጽንሰ ሀሳብ ጋር በማገናዘብ እንዴት መጠቀም እንደሚቻል የሚያግዝ ስልጠናም እየተሰጠ መሆኑ ተገልጿል። እንደ ሀገር አለመግባባቶች ወይንም ግጭቶች የሚፈቱበት እምቅ ማህበራዊና ሀገር በቀል የግጭት መፍቻ ስርዓቶች እንዳሉ በሰላም ሚኒስቴር የሰላም ግንባታ ዳይሬክተር አቶ ወንደሰን መኮንን ተናግረዋል። የራስ የሆኑ መለያ ጸጋዎችን በመዘንጋትና የውጭውን ዓለም ተጽዕኖ በሙሉ እንደ ስልጣኔ በመውሰድ የራስ መገለጫ የሆኑ ማህበራዊ ሀብቶችን ባለመጠቀም እንደ ሕዝብ ዋጋ እየተከፈለ መሆኑንም ነው የገለጹት። ሀገር በቀል የግጭት አፈታት ስርዓቶችን በማጠናከርና አለመግባባቶችን በሰላማዊ ውይይት በመፍታት የሽምግልናና የእርቅ ስርዓቶችን በማጎልበት የኢትዮጵያን ሰላም አስተማማኝ ለማድረግ የበኩላችንን ድርሻ መወጣት ይገባናልም ብለዋል። መድረኩ ባህላዊ የግጭት አፈታት ስርዓቶችን ከሳይንሳዊው የግጭት አፈታት ጋር አጣጥሞ በመጠቀም ካሉ የሽምግልና ክህሎቶች ላይ ተጨማሪ አቅም በመፍጠር የመፈጸም አቅምን ለማጎልበት ያለመ መሆኑን ከሰላም ሚኒስቴር የተገኘው መረጃ ያመለክታል። በመድረኩ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ኡጋዞች፣ አባገዳዎች፣ ሱልጣኖች እንዲሁም ሀደ ሲንቄዎች ተሳትፈዋል።
ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈላችሁ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘነው መረጃ እናመራለን። አሜሪካና አጋር ሀገራት የዩክሬን ፕሬዝዳንት ቢገደሉ አሊያም ቢታገቱ ሊተካቸው ስለሚችለው መሪ እየተነጋገሩ መሆናቸው ተገለጸ። አሜሪካና አጋሮቿ ሩሲያ የሚታዘዝላትን መንግስት በኪየቭ እንድታስቀምጥም ስጋት አድሮባቸዋል ተብሏል። ለሚቀመጠው መንግስትም እውቅና እንደማይሰጡና ይህም እንዳይሆን እንደሚከላከሉ አቋማቸውን አንጸባርቀዋል ነው የተባለው። ማርቆስ ጎዴቦ ተጨማሪ አለው።
ከዩክሬኑ ፕሬዝዳንት ጋር ወዳጅ የሆኑ ሀገራት አሜሪካና አጋሮቿን ጨምሮ ፕሬዝዳንቱ በሩሲያ ኃይሎች ቢያዙ ወይንም ቢገደሉ በእሳቸው ቦታ ላይ ስለሚኖረው የመተካካት ሂደት እየተወያዩ መሆናቸው ተገልጿል። አሜሪካና አጋሮቿ ሩሲያ የሚታዘዝላትን መንግስት በኪየቭ እንዳታስቀምጥ ስጋት አላቸውም ነው የተባለው። ለሚቀመጠው መንግስትም እውቅና እንደማይሰጡና ይህም እንደማይሆን እንደሚከላከሉ አቋማቸውን ገልጸዋል ተብሏል። ከዚህ ቀደም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬኑ አቻቸው ቭላዲሚር ዘለንስኪ የምትመራው ዩክሬን የምዕራቡ ዓለም አሻንጉሊት ሲሉ የጠሯት ሲሆን፣ የዩክሬን ጦር ከአስተዳደራቸው ስልጣን እንዲነጥቅና እንዲቆጣጠር ጥሪ አቅርበው እንደነበር ይታወሳል። አሁንም በዩክሬንና በሩሲያ መካከል ጦርነቱ ተባብሶ የቀጠለ ሲሆን፣ የዩክሬኑ ፕሬዝዳንት ህዝባቸው እንዲፋለም ጥሪ እያቀረቡ ይገኛሉም ተብሏል። በተጨማሪም ዓለም ለሩሲያ ሮኬቶችና አውሮፕላኖች የአየር ቀጠናችንን የመዝጋት ኃይል አለውና ይዝጋልን፣ የዩክሬን ሰማይ አስተማማኝ ለማድረግ የጦር አውሮፕላኖች ያስፈልጉናል የሚል ጥሪ እያቀረቡ መሆናቸውም ተገልጿል። ፕሬዝዳንት ዘለንስኪ ሩሲያ ላይ እየተጣለ ያለው ማዕቀብ በቂ አይደለም ማለታቸውን አሁንም እንደቀጠሉበት ነው ተብሏል። በሩሲያ ላይ የሚጣሉ ማዕቀቦችን እንዲያጠናክሩ የምዕራቡን ዓለም ተማጽነዋልም ተብሏል። የምዕራባውያን መሪዎች የዩክሬን ወታደራዊ ኢንዱስትሪ ኮምፕሌክሱን ሩሲያን እንደምታጠቃ ብናስጠነቅቅም ምላሽ አልሰጡንም ብለዋል። ሩሲያ በዩክሬን ላይ ለፈጸመችው ወረራ ምላሽ ለመስጠት ዴንማርክ የመከላከያ በጀቷን እንደምትጨምር አስታውቃለች ተብሏል። ጠቅላይ ሚኒስትር ፍሬድሪክሰን እንዳሉት ከሆነ የኖርዲክ ሀገር ዓመታዊ የመከላከያ ወጪ እንደ አውሮፓውያኖቹ የዘመን አቆጣጠር በ2033 ከጠቅላላ የሀገር ውስጥ ምርት 2% ለማድረስ ተስማምተናል ሲሉ ተናግሯል። ይህም በየዓመቱ 2.65 ቢሊዮን ዶላር ይደርሳልም ተብሏል። ቭላዲሚር ፑቲን ከዚሁ ጋር ተያይዞ በዩክሬን ሰማይ ላይ የበረራ ክልከላ ለማድረግ የሚሞክር የትኛውም ኃይል በጦርነቱ ውስጥ ተሳትፎ እንዳደረገ እንደሚታይና እንዲህ ያለው እርምጃ ለአውሮፓና ለዓለም አስከፊ መዘዝ የሚያስከትል እንደሆነ ማስጠንቀቃቸው አይዘነጋም። የሁለቱን ሀገራት ጦርነት መካረርን ተከትሎ ምዕራባውያን የአፍሪካን ሀገራትና ሌሎችንም የዓለም ሀገራት ሩሲያን እንዲያወግዙ ጥሪ እያቀረቡ ናቸው ነው የተባለው። ከእነዚህም ሀገራት መካከል አንዷ ፓኪስታን ስትሆን፣ ምዕራባውያኑ ፓኪስታንን ሩሲያን አውግዢ የሚል ጥያቄ ከቀናት በፊት አቅርበዋል ተብሏል። የአውሮፓ ህብረት አባል ሀገራትን ጨምሮ የ22 ዲፕሎማቲክ ሚስዮኖች መሪዎች በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ በዩክሬን ላይ የምታደርሰውን ወረራ የሚያወግዝ ውሳኔ ሀሳብ እንድትደግፍ በጋራ ደብዳቤ ጽፈው ነበር ተብሏል። ፓኪስታን ግን በጉባኤው ገለልተኛ አቋም ይዛ ነበር የወጣችው ነው የተባለው። ይህንን ተከትሎ የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን ሀገራቸው የሩሲያን ድርጊት እንድታወግዝ ግፊት ለማድረግ የሞከሩትን የምዕራባውያን ልዑካንን አጥብቀው ተችተዋል። ካን ህንድና ፓኪስታን ለሁለት ጊዜ ጦርነት በገቡበት በካሽሚር ጉዳይ የአውሮፓ ሀገራት ህንድ ያደረገችውን ድርጊት አልገሰጹም ሲሉም ኮንነዋል። ጠቅላይ ሚኒስትሩ ፓኪስታን በአፍጋኒስታን የነበረውን የምዕራቡ ህብረት ኔቶ ስለደገፈች ተጎድታለች፣ ከምስጋና ይልቅ ትችት ነው የገጠማትም ብለዋል። ከሩሲያ ጋር ወዳጅ ነን፣ ከአሜሪካ ጋርም ቢሆን እንደዛው፣ ከቻይናና ከአውሮፓ ጋርም ወዳጅ ነን፣ በየትኛውም ካምፕ ውስጥ አይደለንም ያሉት ኢምራን ካን ፓኪስታን ገለልተኛነቷን ይዛ ትቀጥላለች፣ የዩክሬን ጦርነትን ለማስቆም ከሚሞክሩ ሀገራት ጋር ትሰራለችም ብለዋል። በርካታ የአፍሪካ ሀገራት የአሜሪካንና የምዕራባውያን ሀገራትን ጥሪ ተከትለው ሩሲያን እያወገዙ ቢሆንም የቀድሞው የደቡብ አፍሪካው ፕሬዝዳንት ዙማ ግን ፑቲን የሰላም ሰው ነው ሲሉ መናገራቸው ተሰምቷል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ፕሬዝዳንት ቭላዲሚር ፑቲን በዩክሬን እየተካሄደ ባለው ግጭት እንደሚደግፉ በመግለጽ የሰላም ሰው ሲሉ ተናግረዋል። ፑቲን በዩክሬን ወረራ የተነሳ በውጭ ሀገራት የሚገኙ ንብረቶቻቸውን ማገድን ጨምሮ ምዕራባውያን ሀገራት በሩሲያ ላይ የቅጣት እርምጃ እየወሰዱ መሆናቸው ይታወቃል። ነገር ግን ጃኮብ ዙማ የፑቲን ውሳኔ ትክክለኛ ነው ሲሉ የዙማ ፋውንዴሽን ባወጣው መግለጫ አስታውቀዋል። በዚህ ዓለም ሁላችንም ሰላም እንፈልጋለን። በመሆኑም የተሳተፉ አካላት በተቻለ ፍጥነት ሰላም አምጥተው ሕይወትን ማዳን እንዲችሉ ለማሳሰብ እንወዳለን ሲሉ በመግለጫቸው አክሏል። ለዜናው ጥንቅር ሮይተርስ፣ አልጀዚራ፣ ኒውዮርክ ታይምስን እና አጃንስ ፍራንስ ፕሬስን በዋቢነት ተጠቅመናል።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ለየካቲት 28 ቀን 2014 ዓ.ም ለምሽት ያዘጋጀንላችሁ ዜናዎቻችን የተከታተላችሁትን ይመስል ነበር። ከቀሪ የኛ ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘሁኝ ዜናዎቹን አሰናድቼ ያቀረብኩት እኔ ሰላማዊ መንገሻ ነበርኩኝ። መልካም ጊዜ።